ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ 10ኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓርብ ውዳሴ ማርያም ትርጓሜ። ይህ ዕለት ለምስጋና አምስተኛ ለፍጥረት ስድስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆናም ሊቁን ባርከው ምስጋናውን ጀምሯል። ከወትሮ ይልቅም ደናግልን አስከትላ መጥታለች። ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ሉቃስ ምዕራፍ 1 ከቁጥር 28። ቤዴ የተባለ ትርጓሜ መጽሐፍት ይህንን አንቀጽ ሲተረጉመው የመጀመሪያው የሰው ልጆች ስህተት ከዲያብሎስ በእባብ አማካኝነት ወደ ሴት ተላከ። ሴቲቱም በትዕቢት መንፈስ ወደቀች። ዲያብሎስ በእባብ ገላ ተሰውሮ መጣና የመጀመሪያዎቹ ወላጆቻችንን አታለላቸው። ኢማዋቲው ጸጋቸውን ገፈፈው። ስለሆነም ሞት በሴት ምክንያት ገብቷልና መድኃኒትም በሴት ምክንያት ይገባ ዘንድ ይገባው ነበረ። ቀዳማዊቱ ሔዋን ዲያብሎስ በእባብ ገላ ተሰውሮ አታለላት፣ ለሰውም ሁሉ የሞትን ጣዕም አቀመሰችው። ሌላይቱ ሔዋን ግን ከእግዚአብሔር ዘንድ በተላከ መልአክ የዓለም መድኃኒት የሆነውን ክርስቶስን አስገኘች በማለት እመቤታችን ከሴቶች ሁሉ የመለየቷን ምስጢር በጥልቀት አስተምሯል። የማኅፀንሽም ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል የባሕርይ አምላክ ነው። የሚላን ሊቀ ጳጳስ የነበረውና አምብሮስ የተባለው ሊቅ ይህንን አንቀጽ ሲተረጉም እመቤታችን አመነች እንጂ አልተጠራጠረችም። በመሆኑም የእምነቷን ፍሬ አገኘች። ወብፅዕት አንቲ እንተ ተአመኒ ከመ ይከወነ ቃለ ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር አግኝተው የነገሩሽን ነገር እንዲደረግ የምታምኚ አንቺ ንዑድ ክብርት ነሽ እንዲል ሉቃስ ምዕራፍ 1 ከቁጥር 45። እናንተ ከእግዚአብሔር አግኝተው የነገሯችሁን ነገር እንዲደረግ የምታምኑ ንዑዳን ክቡራን ናችሁ። የሚያምኑ ነፍሳት አካላዊ ቃልን ይጸንሱታል፣ በግብራቸውም ይወልዱታል፣ ይገልጡታል። እንግዳውስ እግዚአብሔርን ከፍ ከፍ ታደርጉት ዘንድ እመቤታችንን ምሰሏት። በፈጣሪያችሁ በመድኃኒታችሁ አምናችሁም ደስ ይላችሁም ዘንድ የእመቤታችንን ልቦና ገንዘብ አድርጉ። ሉቃስ ምዕራፍ 1 ከቁጥር 46 እስከ 47። ምንም እንኳ ጌታችን በሰውነቱ የምትወልደው የወለደችው እመቤታችን ብቻ ብትሆንም በእምነት በኩል ግን የሁሉም አማንያን ፍሬ ነውና በማለት ይመክረናል። አምላክን የወለድሽ ድንግል ማርያም ሆይ የጽድቅ ፀሐይ ጌታችን ኢየሱስ ክርስቶስ ከአንቺ ተወልዶም ሚልክያስ ምዕራፍ 4 ከቁጥር 2 በክንፈ ረድኤቱ በስልጣኑ አቀረበን፣ በሐዲስ ተፈጥሮ ጥንተ ተፈጥሮ ፈጥሮናልና። ሊቁ ቅዱስ ዮሐንስ አፈወርቅም እንዲህ ይላል። በገብረ መንፈስ ቅዱስ ከግብረናት ዲያብሎስ ነፃ ወጣን። በገብረ መንፈስ ቅዱስ ውሉደ እግዚአብሔር ተባልን። ከምንም በላይ ግን ከኃጢአት ቀንበር ተላቀቅን። በሐዲስ ተፈጥሮ ፈጠረን፣ ስርየተ ኃጢአትን ሰጠን፣ ከርኩሰት ሁሉ አነጻን። ከጸጋው የተነሳ ደቂቅ አዳም የነበረን መላእክት አደረገን። መላእክቱም ለእኛ በተደረገው ነገር ሐሴት አደረጉ። ወዮ ገና ሰዎች ሳለን መላእክት መሆናችን እንደምን ይርቃል፣ እንደምንስ ይደንቃል። ይህ ሁሉ የመንፈስ ቅዱስ ሥራ ነው። በሐዲስ ተፈጥሮ በጥንት ተፈጥሮ ከፈጠረን ልጅሽ ጽንሰ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አምላክን የወለድሽ እመቤታችን ሆይ ፀሐይ ዘኢዐርብ የማይጠልቅ ፀሐይ የተባለው የብርሃን ክርስቶስ እናቱ ነሽና በአፈ በውስጠ በስጋ በነፍስ አንቺን ብቻሽን እናከብርሻለን እናገንሻለንም። ልዑላን ከሚባሉ መላእክት አንቺ ትበልጫለሽ። ትሑታን ከሚባሉ ከደቂቀ አዳም አንቺ ትበልጫለሽ። ከህሌናትም ሁሉ በላይ ነሽና ህሌና የአንቺን ክብር ተናግሮ መጨረስ አይቻለውም። ክብርሽ ገናናነትሽን መናገር የሚቻለው ማን ነው? አንቺንስ የሚመስል ማን ነው? ሊቁ አባ ሕርያቆስም ይህንን ባሰብኩ ጊዜ ህሌናዬ የልጅሽን የባህሩን ጥልቀት ይዋኘው ዘንድ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማተዋል ይላል። ቅዱስ ማርቆስ ቁጥር 84። መላእክት ያከብሩሻል ያገኑሻልም፣ ሱራፌልም ያመሰግኑሻል። በኬሩቤል በሱራፌል አድሮ የሚኖረው እርሱ ሰው ሆኖ በማኅፀንሽ አድሯልና። ክብር የክብር ክብር ያለው እርሱ ሰውን የሚወድ ሰውም የሚወደው እርሱ የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ከአባቱ ጋር አስታረቀን። ሊቁ ቅዱስ ዮሐንስ አፈወርቅም በእንተ ልደት ድርሳኑ ላይ ስለዚህ ሥጋዬን ተዋሃደ ወንጌልን ሲያስተምር እሰማው ዘንድ ሥጋዬን በተዋህዶ ገንዘቡ አደረገው። ሥጋዬን ወስዶም መንፈሱን ሰጠኝ ሰጠው ተቀበልኩም። የኔን ወስዶ የራሱን ስለሰጠኝም ሕይወትን ገንዘብ አደረግኩ። እኔን ለመቀደስ ሥጋዬን ተዋሃደ የሚያድነኝ መንፈስ ቅዱስንም ሰጠኝ ብሏል። ክብር የክብር ክብር ካለው ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ድንግል ሆይ የደናግል ሁሉ መመኪያቸው አንቺ ነሽ። ከእናንተ መካከል መመኪያነቷ እንዴት ነው ብሎ የሚጠይቅ ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ሲል ይመልስልናል። ወበከመ አወፅአ ብእሲ ብእሲተ ዘእንበለ ብእሲተ ከማሁ አወፅአተ ብእሲተ ብእሲ ዘእንበለ ብእሲ ወሃሎ ዕዳ ለአለ ትዘመደ አንስት ወበእንተዘ ኮነተ ፍዳኤተ እደሃ ለሔዋን። ለወንዶች የሚከፈል ዕዳ በሴቶች ላይ ነበረ፣ ያለ እናትህ ሔዋን ተገኝታ ነበርና። ስለዚህም የሔዋንን ብድራት ለአዳም ትከፍለውም ዘንድ ድንግል ያለ ዘርአ ብእሲ ያለ ወንድ ዘር ክርስቶስን ወለደችው። አዳም ያለ እናት ሔዋንን ስላስገኘ እንዳይመካ ድንግል ያለ አባት ክርስቶስን ወለደችው። ድንቅ በሚሆን አንድነት ይህ አንድ የፍጥረት እኩልነት ይታወቅም ዘንድ። ሃይማኖተ አበው ምዕራፍ 66 ከቁጥር 29። ቀድሞ ወንዶች ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበር። ሐዋርያው ጳውሎስ ብእሲ ወብእሲት አሐደ እሙንቱ በክርስቶስ፣ ወንድም ሴትም የለም ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ብሎ እስኪያስተምር ድረስ። ገላ ምዕራፍ 3 ከቁጥር 28። በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነተ መንግሥተ ሰማያት ገብታችሁ የለምን ብለው የሚመኩ ሆነዋልና። ደግሞ ለደናግላን አሰበ፣ ድንግልናቸውን የድንግልናቸውንም ዋጋ ስለምታሰጣቸው ሊቁ ምክሆነ ለደናግል ብሏታል። ቅድመ ዓለም የነበረ እርሱ ሰው ሆኗልና ካንቺ ተወልዶልናልና የእኛን ሥጋ ነስቶ የእርሱን ሕይወት ሰጥቶ ከእርሱ ጋር አስተካከለን። በቸርነቱ ብዛት እንድንመስለው አደረገን። ፊልጶስ ምዕራፍ 3 ከቁጥር 10 እስከ 11። ከብዙ ሴቶች አንቺ ትበልጫለሽ። ክብር የክብር ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ። ሉቃስ ምዕራፍ 1 ከቁጥር 28። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀንሽን ዓለም አድርጎ ኖሮብሻልና አምላክን የወለድሽ ድንግል ማርያም ሆይ ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። በኬሩቤል በሱራፌል አድሮ የሚኖረው እርሱን በመካከል እጅሽ ይዘሽዋልና ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው እርሱ ጡትሽን ይዞ ጠባ። አንድም ለሰውን ለመንፈሳውያን ሁሉ ሥጋውን ደሙን ሰጥቶ የሚመግበው እርሱ ጡትሽን ይዞ ጠባ። ይኸውም ፈጣሪያችን መድኃኒታችን ነው። እንስገድለት እናመስግነውም ዘንድ በሐዲስ ተፈጥሮ በጥንት ተፈጥሮ ፈጥሮናልና ለዘላለሙ ይጠብቀናል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 37። ሰጊድ አምልኮ ከሚገባው ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ድንግል ማርያም ዕረፍተ ምዑዘ መዓዛው የጣፈጠ የተባለ ጌታችንን የወለደች ሙዳዬ ዕረፍተ የሽቶ መኖሪያ አንደኛ ሳሙኤል ምዕራፍ 10 ከቁጥር 1። አንድምታው ዳግመኛም የማይ ሕይወት የሕይወት ውሃ የክርስቶስ ምንጭ ናት። መኃልየ ምዕራፍ 4 ከቁጥር 12። አንድምታው የማኅፀኗ ፍሬ ኢየሱስ ክርስቶስ ሰውን ሁሉ አድኗልና ከእኛ መርገመ ሥጋን መርገመ ነፍስን አጠፋልን። ሐዋርያው ጳውሎስ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዶልናል እንዲል ቆላስይስ ምዕራፍ 1 ከቁጥር 19 እስከ 20። በመካከል ሆኖ በመስቀሉ አስታረቀን። ልዩ በሆነ ትንሣኤውም ሰውን ዳግመኛ ወደ ገነት መለሰው። ከእናንተ መካከል ልዩ በሆነ ትንሣኤ ሲል ምን ማለቱ ነው ብሎ የሚጠይቅ ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። ከነ አልዓዛር ትንሣኤ የተለየ መሆኑን ለማሳየት ነው። ምክንያቱም እነ አልዓዛር አስነሺ ይሻሉ፣ እርሱ ግን ላኖራት ስልጣን አለኝ ዳግመኛም ላነሳት ስልጣን አለኝ ብሎ እንደተናገረ የዮሐንስ ወንጌል ምዕራፍ 10 ከቁጥር 18። የተነሳው በገዛ ስልጣኑ ነውና በተለየ ስፍራ አብ አንስኦ አብ አስነሳው፣ መንፈስ ቅዱስ አንስኦ መንፈስ ቅዱስ አስነሳው ቢልም አንድ ነው። ምክንያቱም ሪናቸውን መናገር ነውና። የእነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነው። የእነ አልዓዛር ትንሣኤ ሞትን ያስከትላል፣ የእርሱ ግን ሞትን አያስከትልም። የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን አይጠብቅምና። አዳምን ዳግመኛ ወደ ገነት ከመለሰ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንዳንድ ተረፈ ንስጥሮሳውያን እንደሚሉት ንጽሕት ድንግል ማርያም ላቲ ስብሐትና ወላዲት ስብአ አይደለችም፣ የታመነች አምላክን የወለደች እናት እንጂ። የመናፍቃን መዶሻ የተባለው በተለይም የቅድስት ድንግል ማርያምን ወላዲት አምላክነት የካደውን ንስጥሮስን የረታው ቅዱስ ቄርሎስ እሳተ መለኮት አምላክን 9 ወር ከ5 ቀን በማኅፀኗ የተሸከመች በጀርባዋ ያዘለች በዝናብ አብቅሎ በፀሐይ አብስሎ የፈጠረውን ፍጥረት የሚመግበው አማኑኤልን የድንግልና ጡቷን ወተት የመገበችውን የወላዲት አምላክን ክብር ያልተረዳትን ንስጥሮሳውያንን መናፍቃንን ሲወቅስ ወለዘአቲ እንተ መጠነዘ አብይ ጾረተ መለኮተ እፎ ይከልእዋ እመ ክብራ ለወላዲት አምላክ ወላዲት አምላኪ ቅድስት ድንግል። ይህንን ያህል ታላቅ ሆና መለኮትን የተሸከመችቱን የአምላክ እናት ክብርን እንደምን ይነፍጓታል፣ ይከለክሏታል? የአምላክ እናት ማለት ድንግል ማርያም ናት በማለት የተሰጣትን ክብር በማድነቅ አስተምሯል። ተረፈ ቄርሎስ። እንዲሁም ስለሆነ እመቤታችን ቅድስት ድንግል ማርያም የታመነች የምሕረት አማላጅ ናት። የዚህ ዓለም ሰዎች አማልዱኝ ቢባሉ ነገር አጽንተው ይመላለሳሉ። እርሷ ግን መአመንተ ሰአሊተ ምሕረት የታመነች የምሕረት አማላጅ ናት። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11። ሰዓሊተ ምሕረት ሆይ ኃጢአታችንን ያስተሰርይልን ዘንድ ከልጅሽ ዘንድ አማልጅን። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበረ። አረጋዊ ዮሴፍ በገብረ መንፈስ ቅዱስ ጸነሰች ሳያውቅ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ቢላት፣ እኔስ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል ይሆናል ብሎ መልአኩ አክብሮ ከነገረኝ ነገር በቀር ምንም ምንም የማውቀው እንደሌለኝ እግዚአብሔር ያውቃል ብላ አሰምታ ተናገረች። ሊቁ ቅዱስ ኤፍሬም እንዲያታሳሮን በተባለ የወንጌል ትርጓሜ መጽሐፉ የእመቤታችንና የዮሴፍ ግንኙነት እንዲህ በማለት በጥልቀት ተንትኖታል። የመሲሁ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በገብረ መንፈስ ቅዱስ ጸንሳ ተገኘች። የማቴዎስ ወንጌል ምዕራፍ 1 ከቁጥር 18። ወንጌላዊው ቅዱስ ማቴዎስ ይህንን ያለ ምክንያት አይናገረውም። አሕዛብ አማልክቶቻቸው እጅግ አስፈሪ በሆነ ግንኙነት እኛ ከምናውቀው ተፈጥሮ ውጪ ልጅ ይወልዳሉ ብለው ስለሚያስቡ እንጂ። በመሆኑም እነዚህ አሕዛብ እንደሚያስቡት እመቤታችን ጸንሳ ተገኘች ተብሎ እንዳይታሰብ ወንጌላዊው ሳይገናኙ በገብረ መንፈስ ቅዱስ ጸንሳ ተገኘች አለ። የተወለደው በወንድ ዘር አይደለም። ማኅተመ ድንግልናዋን ሳይለወጥ ገባ፣ አከበራት። ነፍስና ስጋዋን ከእርሷ ነስቶ ተዋሃደ። አስቀድማ ለወንድ መታጨቷ፣ ባል ጠባቂ እንዳላት መደረጓ፣ ቀጥሎም መጸነሷ ልጇ ወዳጇ በዳዊት በትር ስልጣን ስለሚገባና የዳዊት ስልጣንን የሚይዝ ዳግምም በእናቱ ሳይሆን በአባቱ ስም ስለሚጠራ ነው። ሉቃስ ምዕራፍ 1 ከቁጥር 32። ከዚህም በተጨማሪ ክፉዎች የጸነሰችው በሴሰኝነት ነው ብለው እንዳያስቡ ነው። እጅግ ጻድቅ ለሆነው ለዮሴፍ የመታጨቷ ምክንያት ይህ ነበረ። ዮሴፍ እመቤታችንን ጸንሳ ባያት ጊዜ እስክትወልድ ድረስ ተንከባከባት። ከእርሷ ጋር በቤቱ ኖረ እንጂ አላባረራትም። ከማንም እና ከምንም አስቀድሞ ከእርሷ የተጸነሰው በገብረ መንፈስ ቅዱስ እንጂ በዘርአ ብእሲ እንዳልሆነ ምስክር ሆነ። እመቤታችንም ያለ ታራሽ ልጇን ወለደችው። ቀዳማይቱ ሔዋን አዳም ከማንም ጋር ሳይገናኝ እንደወለዳት አሁንም ዮሴፍና እመቤታችን በግብረ ሳይተዋወቁ በገብረ መንፈስ ቅዱስ ወለደች። ሔዋን ነፍሰ ገዳዩን ቃየልን ወለደች። እመቤታችን ግን ውሃቢ ሕይወትን ወለደች። ቀዳማዊቷ ሔዋን የወንድሙን ደም የሚያፈስ ልጅን ወለደች። ዳግማዊቱ ሔዋን ግን ስለ ወንድሞቹ ደሙን የሚያፈስ ልጅን ወለደች። የቀዳማዊቱ ሔዋን ልጅ ቃየል ምድር ተረግማ ኃይሏን አልሰጥ ስላለችው ኮብላይና ተቅበዝባዥ ሆነ። ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 14። የዳግማዊቱ ሔዋን ልጅ ግን ያንን እርግማን አስወገደው፣ በመስቀል ላይም ጠርቆ አስወገደው። ቆላስይስ ምዕራፍ 2 ከቁጥር 14። የእመቤታችን ጽንስ አዳምን ያለ ወንድ ዘር ከድንግል ምድር እንደተገኘ ዳግማዊ አዳምም ያለ ዘርአ ብእሲ በድንግሊቱ ማኅፀን እንደተገኘ ያስተምረናል። ቀዳማዊ አዳም በበደለ ጊዜ ወደ እናቱ ማኅፀን ወደ ምድረ ተመለሰ። ዳግመኛ ወደ እናቱ ማኅፀን ያልተመለሰው ዳግማዊ አዳም ግን ቀዳማዊውን እንደገና ከእናቱ ማኅፀን እንዲወለድ ያደረገው። እመቤታችን ቅድስት ድንግል ማርያም ከተራራማው ሀገር ወደ ቤቷ በሄደች በተመለሰች ጊዜ የጸነሰችው በገብረ መንፈስ ቅዱስ እንደሆነ ታስረደው ነበረ። ነገር ግን ከሕሊናት በላይ ስለሆነበት ነገሩ ረቀቀበት። ፊቷን ሲመለከታት ምንም አይነት የውሸት ምልክት አይታይባትም። ግን ደግሞ ሆዷ ገፍቷል። በመሆኑም ደግ ነውና ሊገልጥባት አልወደደም። ከዚህ ጎን ለጎን ግን ከሌላ ወንድ ጋር ተገናኝታለች ብሎ ስላሰበ ወደ ቤቱ ሊወስዳት አልወደደም። በእነዚህ ሁለት ሀሳቦች እየተማታ እየተማታ ወደ ቤቱ ሊወስዳት እንደማይገባ ግን ደግሞ ነገሩንም ሊገልጥባት እንደማይገባ ወሰነ። ያን ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ በሕልም ታየው። በጣም በሚያስደንቅ መንገድ መልአኩ ኦ ዮሴፍ ወልደ ዳዊት፣ የዳዊት ልጅ ዮሴፍ ሆይ አለው። ይኸውም እግዚአብሔር ለቅድመ አያቱ ለዳዊት እስመ እመፍሬ ከርሰከ አነበረ ዲበ መንበርከ፣ ከባህሪህ የተከፈለ ልጅህ ክርስቶስን በዙፋንህ አስቀምጣለሁ ብሎ የመላእክትን ቃል እንዲያስታውስ ነው። መዝሙር 131 ከቁጥር 11። መልአኩ ቀጠለ እንዲህም አለው፣ ይትፍራህ ንሲኦታ ለማርያም ፍሩክተከ እስመ ዘይትወለድ እምኔሃ እመንፈሰ ቅዱስ ውእቱ። የዳዊት ልጅ ዮሴፍ ሆይ ከካህናት እጅ እንደተቀበልክ ከእደ መንፈስ ቅዱስ መቀበልን አትፍራ፣ ከእርሷ የሚወለደው በገብረ መንፈስ ቅዱስ ነውና። ድንግል በድንግልና ጸንሳ በድንግልና እንደምትወልድ ከረቀቀብህ እነሆ ናሆ ድንግል ትጸንስ ወትወልድ ወልድ የሚለውን የነቢዩ ቃል አስታውስ። ኢሳይያስ ምዕራፍ 7 ከቁጥር 14። ዳግመኛም ነቢዩ ዳንኤል ተበተከ እብየነ አብይ እመደብር ዘእንበለ እድ፣ ታላቅ ድንጋይ እጅ ሳይነካው ከተራራ ወረደ ብሎ የተናገረውን ልብ በል። ዳንኤል ምዕራፍ 2 ከቁጥር 35። ይህ የነቢዩ ዳንኤል ቃል ኢሳይያስ በአንድ ቦታ ርእይዋ ለኩኩሃ ጽንተ እንተ ወቀርከሙ ወአዝአቅተ እመቀተ እንተ ከረይክሙ፣ ያለዘባችኋትን ጽኑ አለት እዩዋት፣ የቆፈራችኋትንም ጥልቅ ጉድጓድ አስተውሉ ብሎ እንደተናገረው ያለ አይደለምን? ኢሳይያስ ምዕራፍ 51 ከቁጥር 1። ምክንያቱም ኢሳይያስ የወንድና የሴትን ነገር አንስቶ የተናገረ ሲሆን ነቢዩ ዳንኤል ግን ዘእንበለ እደ ያለ እጅ ነው ያለው። ይኸውም ቀዳማዊ አዳም ለሔዋን አባቷም እናቷም እንደሆነ ሁሉ እመቤታችን ለጌታችን በተዋህደው ሥጋ እናቱም አባቱም ነች። ዮሴፍ ጻድቅ ሰው ስለነበረ ነገሩን ሊገልጥባት አልወደደም። ደግነቱም ጽድቁም እንደ ሕጉ የሆነ ደግነትም አይደለም። ሕጉ እንዲህ ያለ ነገርን ያደረገ ወንድ ወይም ሴት እስኪሞቱ ድረስ በድንጋይ ተወግሮ እንዲገደል ያዝዛልና። ዘዳግም ምዕራፍ 17 ከቁጥር 5 እስከ 7፣ ዘዳግም ምዕራፍ 22 ከቁጥር 23 እስከ 24። ዮሴፍ ግን በስውር ሊተዋት ሊለያት አሰበ እንጂ ሊገልጥባት አላሰበም። ዮሴፍ ይህንን የሚያደርገው ነገሩ ረቆበት ከሚያውቀው የተፈጥሮ ሂደትም ውጭ ስለሆነበት ነው። በመቀጠል የሆነው ሁሉ እግዚአብሔር እንዳደረገው ተገነዘበ። ነገር ግን እንዲህ ያለ ነገር አይቶም ሰምቶም ስለማያውቅ ግራ ተጋባ። በተቃራኒው ደግሞ እመቤታችንን ላለማመን ምንም የማይቻል ነበር። ምክንያቱም በጣም ብዙ አስረጅ ነገሮችን አስረድተዋለችና የዘካርያስ ዲዳ መሆን፣ የኤልሳቤት መጸነስ፣ የመልአኩ ብስራት የብላቴናው የዮሐንስ በሐሴት መሙላትና መዝለል የቀደሙ አበው ትንቢትና ሌሎች ዮሴፍን ለማሳመን ድምፃቸውን ከፍ አድርገው ይነግሩት ነበረ። በመሆኑም ነገሩን ሳይገልጥባት በስውር ሊተዋት ሊለያት ወሰነ። እመቤታችንን የጸነሰችው በገብረ መንፈስ ቅዱስ መሆኑን ቢያውቅ ኖሮ በስውር ሊተዋት ባላሰበ ነበር። የሆነው የተደረገው ሁሉ የእግዚአብሔር ድንቅ ሥራ መሆኑን አውቋል። ሆኖም ግን ሌሎች በዙሪያው ያሉ ሰዎች ይህንን ነገር ሊያምኑት ስለማይችሉ በስውር መተው የተሻለ የጻድቅ ስራ መስሎ ታየው፣ የጽድቅ ስራ መስሎ ታየው። ይኸውም በግብር እንዲገናኛት ሳይሆን እንዲያገለግላት፣ እንዲጠብቃት የሰጡትን ካህናት ይህንን የእግዚአብሔርን ስራ ሊያምኑት እንደማይችሉ ስለሚያውቅ ነው። የመለኮታዊው ልጅ አባት ነኝ ብሎ ኃጢአት ነው በማለት በስውር ሊተዋት አሰበ። ልጇ ክርስቶስ በድንግልና የተጸነሰ በድንግልና የሚወለድ መሆኑን ቢያውቅም ይህንን የሚጠረጥሩ ሰዎች እንዳይኖሩ ከእርሷ ተለይቶ መኖርን ፈራ። መልአኩም መጥቶ ኢትፍራህ ንሲኦታ ለማርያም ፍርህትከ፣ ማርያምን ለመውሰድ አትፍራ አለው። ወንጌላዊ ማቴዎስም ከዚያ በኋላ በጽድቅ በንጽሕና ከእርሱ ጋር እንደኖረች ዮሴፍም እንደወሰዳት ይናገራል። ለዚህም ነው ካህናት በኋላ ዘመን ሊቀ ካህናቱ ዘካርያስን እመቤታችን ድንግል ናት ስላለ ወግረው የገደሉት። ዳግመኛም ካህኑ ዘካርያስ ጌታችን እንደተናገረው በቤተ መቅደስ ውስጥ እንዲገደል ያደረጉት ሕፃናት በሄሮድስ ትእዛዝ በሚገደሉበት ሰዓት ልጁ ዮሐንስም በድንግልና ተጸንሶ በድንግልና ስለሚወለደው ክርስቶስ ምስክር እንዲሰጥ ወደ በረሃ እንዲሸሽ በማድረጉ ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 35። አንዳንድ ልበ ስሑታን እመቤታችን ጌታን ከወለደች በኋላ ከዮሴፍ ጋር በግብር ተገናኝታለች ለሚሉት እንዲህ ብለን እንመልስላቸዋለን። ያቺ ማህደረ መለኮት የሆነች ድንግል፣ ያቺ መንፈስ ቅዱስ የጸለለባት እመቤት እንደምን ሟች ከሆነ ሩቅ ብእሲ ጋራ ተመልሳ በግብር ትገናኛለች ተብሎ ይታሰባል? እንደምንስ ዳግም በምጥ በጋር ትወልድ ዘንድ በግብር ትተዋወቃለች ተብሎ ይታሰባል? እመቤታችን ቅድስት ድንግል ማርያም ከሴቶች ሁሉ ተለይታ ንዑድ ክብርት መሆኗን መልአኩ ከተናገረ ከጥንት ከእናቷ ማኅፀን አንስቶ ከመርገመ ሥጋ ከመርገመ ነፍስ ንጽሕት ነበረች ማለት ነው። ይህም ብቻ ሳይሆን በምጥ በጋር ከመውለድ የተለየች ናት ማለት ነው። ስለዚህ እመቤታችን ዳግመኛ ከዮሴፍ ጋር በግብር ታውቃ በምጥ በጋር ትወልዳለች ተብሎ ፈጽሞ ሊታሰብ አይገባም። በስብአ ትካት ጊዜ ከኖህ ጋር ወደ መርከብ የገቡ እንስሳትስ እንኳ ከግብር የተለዩ ከነበሩ አማኑኤልን በግብር በማኅፀኗ የተሸከመች እመቤታችንማ ፈጽማ እንዲህ በግብር ተዋውቃለች ተብሎ ሊታሰብም አይገባውም። ከመርከቡ ውስጥ ከኖህ ጋር የነበሩ እንስሳት በግብር ያልታወቁት ኖህ ከልክሏቸው ነው። እመቤታችን ግን ከዚህ ግብር የተለየችው በፈቃዷ ነው። በንጽሕና በቅድስና እንደወለደች ሁሉ ንጽሕናዋንና ቅድስናዋንም እንደዚህ ሆኖ እንዲዘልቅ ፈቃዷ ነበረ። የአሮን ልጆች እግዚአብሔር ያላዘዘውን እሳት በእግዚአብሔር ፊት በማቅረባቸው በሞት ከተቀጡ ዘሌ ምዕራፍ 10 ከቁጥር 1 እስከ 2። እመቤታችንማ እንዴት! ወይንን የሚነግዱ ሰዎች በወይኑ ላይ ውሃ ቢጨምሩበት ቅጣታቸው የበዛ ከሆነ እመቤታችንማ እንዴት! አንዳንድ ሰዎች የጌታ ወንድሞች ተብለው የሚጠሩ ልጆች ስላሉ እመቤታችን የወለደቻቸው ይመስላቸዋል። ነገር ግን ጌታችንም የዮሴፍ ልጅ መባሉን ሊያስተውሉ ይገባል። ይህም አይሁድ ብቻ ሳይሆን እመቤታችንም እንዲህ አድርጋ ትናገር ነበር። እስመ ናሁ አቡክኒ ወአኔኒ ስራሃነ እንዘ ነሐሰሰከ፣ እነሆ አባትና እኔ እየተጨነቅን ስንፈልግህ ነበረ እንዲል ሉቃስ ምዕራፍ 2 ከቁጥር 48። መልአኩ ቅዱስ ገብርኤል ዮሴፍ እመቤታችንን ወደ ቤቱ እንዲወስዳት የነገረው አንደኛው በሐሰት ሊከሷት የሚችሉትን ሰዎች ጥርጣሬ እንዳይኖራቸው ለማድረግ፣ በተለይ ደግሞ ከመልአኩ ጸንሳ ተገኘች ብለው ሊገድሏት ከሚችሉ ሰዎች ሊጠብቃት ነው። በእነዚህ ሰዎች ዘንድ አንድ የተለመደ ወሬ ነበረ። ይኸውም ድንግል በድንግልና ትወልዳለች፣ ድንግሊቱ በመውለዷ ምክንያቱም ከተማይቱ ትጠፋለች፣ ክህነታችን ሀብተ ትንቢታችን ሁሉ ይወገዳል የሚል ነው። ድንግል በድንግልና ጸንሳ በድንግልና እንደምትወልድ የተናገረው ኢሳይያስን በመጋዝ ተርትረው እንዲገደል ያደረጉት ለዚሁ ነበር። ኢሳይያስ ምዕራፍ 7 ከቁጥር 14። ድንግሊቱ የበኩር ልጇን ወለደች፣ ነገር ግን ማኅተመ ድንግልናዋ አልተለወጠም። የበኩር ልጇንም እስክትወልድ ድረስ ዮሴፍ በንጽሕና በቅድስና ከእርሷ ጋር ኖረ። የማቴዎስ ወንጌል ምዕራፍ 1 ከቁጥር 25። ይህ ቃል የተነገረው ዮሴፍ እመቤታችንን ወደ ቤቱ ከወሰዳት በኋላ ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ ብሎ ቀጥሎም የበኩር ልጅህንም እስክትወልድ ድረስ በግብር አላወቃትም እንዲል የማቴዎስ ወንጌል ምዕራፍ 1 ከቁጥር 24 እስከ 25። በሌላ አገላለጽ ወደ ቤቱ ወሰዳት፣ ነገር ግን በግብር አላወቃትም ማለት አልተዋወቃትም ማለት ነው። ወደ ቤቱ የወሰዳት ከጸነሰች በኋላም ቢሆን እጮኛዋ ስለሆነ ነው። የበኩር ልጇንም እስክትወልድ ድረስ አላወቃትም ማለትም እንኳንስ በግብር ቀርቶ በሐሳቡም ከእመቤታችን ጋር ሌላ ነገር ለማድረግ አላሰበም ተብሎ ይተረጎማል። እስክትወልድ ድረስ ማለትም ሰዎቹ እመቤታችን የጸነሰችው በገብረ መንፈስ ቅዱስ እንጂ በዘርአ ብእሲ እንዳልሆነ እንድትረዱ የሚያስገነዝብ ነው። ዳግመኛም የበኩር ልጇንም እስክትወልድ ድረስ አላወቃትም ማለት ምንም እንኳ እመቤታችንና ዮሴፍ በፈቃዳቸው በንጽሕና በቅድስና ለመኖር ቢያስቡም ጸጋ መንፈስ ቅዱስ ረድቷቸዋል ማለት ነው። ጌታችን ከተወለደ በኋላ ያለው ቅድስናቸው ግን የራሳቸው ነጻ ፍቃድ ነው። ወንጌላዊው ቅዱስ ማቴዎስ ጸጋ መንፈስ ቅዱስ በግብር እንዳይተዋወቁ ከልክሏቸው እንደነበርና ጌታ ከተወለደ በኋላ ግን በራሳቸው ምርጫ በንጽሕና በቅድስና እንደኖሩ ለመግለጽ እስከ በሚለው ቃል ነግሮናል። የበኩር ልጇን እስክትወልድ ድረስ በንጽሕና በቅድስና አብሯት ኖሯል። እንግዲህ እስከ የሚለው ቃል ስለተጠቀመ ዮሴፍ ከዚያ በኋላ በግብር አውቋታል ተብሎ ድምዳሜ ሊወሰድ ይችላልን? እስከ የሚለው ቃል መጨረሻ የሌለው እስከ ነው። ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደረገልህ ድረስ በቀኜ ተቀመጥ አለው ተብሎ ስለተጻፈ መዝሙር 111 ጌታ ጠላቶቹ በእግሩ መረገጫ ከሆኑ በኋላ ይነሳል ማለት ነውን? ከእናንተ መካከል የጌታችን ወንድሞች እኮ ስማቸው በወንጌል የተጠቀሰ ነው የሚለኝ ቢኖር እኔም እንዲህ ብዬ እመልስለታለሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀሉ ስር ለሚወደው ደቀ መዝሙር ለዮሐንስ የሰጣት ስለሆነ እነዚህ ልጆች ልጆቿ እንዳልሆኑ ዮሴፍም ባሏ እንዳልሆነ ግልጽ ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 27። እናትና አባትህን አክብር ብሎ ሕግን የሰራ ጌታ እንደምን እመቤታችንን ከልጆቿ ለይቶ ለዮሐንስ ይሰጣታል ተብሎ ይታሰባል። የማይቻለውን ቻልሽ፣ ምንም ምንም የሚወስነው የሌለውን ወሰንሽ። ምልዕተ ክብር ሆይ በክብር ወሊድ ላይ ክብር ድንግልናን ደርበሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው፣ የአካላዊ ቃል ማደሪያ ሆነሻልና። መምናንን ሰብስባ የያዘቻቸውና ለሥላሴ ሰጊድን የምታስተምሪላቸው አንድነተ ሦስትነት በጎላ በተረዳ ነገር የታወቀብሽ ጴጥሮስ በነሐሰ ኢዮጴ ያያት የቤተ ወንጌል ሰፊ መጋረጃ አንቺ ነሽ። የሐዋርያት ሥራ ምዕራፍ 10 ከቁጥር 9 እስከ 16። ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫም ሰላም ለኪ መንጦላዕተ ጌርዜን የበፍታ መጋረጃ ሰላምታ ላንቺ ይገባል ብሏል። የአባ ጊዮርጊስ የሰብዓቱ ጊዜያት የሃይማኖትና የጸሎት መጽሐፍ ትርጓሜ በመጋቢ ሐዲስ ሮዳስ ታደሰ ገጽ 108። ሙሴ ያየውን አምድ እሳት የተሸከምሽ አንቺ ነሽ። ዘጸአት ምዕራፍ 13 ከቁጥር 22። ይኸውም አምደ እሳት ያልኩት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ሰማይና ምድር ለፈጠረ ለእርሱ ማደሪያ ሆንሽው። 9 ወር ከ5 ቀን በማኅፀንሽ ቻልሽው። ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ። ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል ላዩ ወደ ታች ይወርዱባታል፣ የታቹ ወደ ላይ ይወጡባታል። የላዩ ወደ ታች እንዲወርድባት መለኮትም ከአንቺ ትስብእትን ተዋህዷል። የታቹ ወደ ላይ እንደሚወጡበትም ተሰብአተ ከመለኮት ጋር ለመዋሃዱ ምክንያት ሆነሻል። ድንግል ሆይ ክብርሽ ከፀሐይ ብርሃን ይበልጣል። ቅዱሳን ሰብአ ሰገል የማቴዎስ ወንጌል ምዕራፍ 2 ከቁጥር 2 እነ በዓለም ዙሃ ምዕራፍ 24 ከቁጥር 17። ሐዋርያት ደስ ብሏቸው ያዩት ኮከብ ከአንቺ የተወለደው ምስራቅ አንቺ ነሽ። ይኸውም በጻረ በጋረ በምጥ ትወልድ ዘንድ በሔዋን የፈረደባት ነው። አንቺ ግን ምልዕተ ክብር ሆይ ደስ ይበልሽ የሚል ድምፅ ሰማች። ሉቃስ ምዕራፍ 1 ከቁጥር 28። ሔዋን በሕማም ሊዲ የሚል ድምፅ ሰምታ ዘፍጥረት ምዕራፍ 3 ከቁጥር 16 ምክንያተ ሞት ቃየልን አስገኘች። ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 8። አንቺ ግን ተፈሰሂ ኦ ምልዕተ ጸጋ የሚል ድምፅ ሰምተሽ ፍጥረትን ሁሉ የሚገዛ ንጉሥን ወለድሽልን። ሉቃስ ምዕራፍ 1 ከቁጥር 31። ሄኔሪዎስ የተባለ ሊቅም ይህንን አንቀጽ በተረጎመበት ድርሳኑ እንዲህ ብሏል። እነሆ ጌታ የራሱ ወደ ሆኑት በግልጥ በለቢሰ ሥጋ መጣ። ትእዛዙን ተላልፎ በዕፀ የሞተውን አዳም በዕፀ በመስቀል ላይ ታዝዞና ካሳውን ከፍሎ ወደ ጥንተ ተፈጥሮ ይመልሰውም ዘንድ በራሱ ጥበብ ከፍጥረቱ ተወለደ። ለአንድ ወንድ የታጨችውን ድንግል በምክረ ከይሲ ያመጣችውን ያለመታዘዝ ኃይል የእውነት መልአከ ለአንድ ወንድ ለታጨችው ድንግል ባበሰራት ጊዜ ፈራረሰ። ቀዳማዊቱ ሔዋን ከእግዚአብሔር እንድትርቅና ቃሉን እንድትቃወም በክፉ መልአከ እንደተታለለች ሁሉ ዳግማዊቱ ሔዋን ቅድስት ድንግል ማርያም ግን ደጉ መልአክ ይዟት የመጣው መልካሙን ዜና እንድትቀበለውና እግዚአብሔርን በክዊነ ቃሉ እንደምትወልደው አመነች። ቀዳማዊቱ ሔዋን እግዚአብሔርን እንዳትታዘዘው ክፉ መልአከ አታለላት፣ ወደቀችም። ዳግማዊቱ ሔዋን ቅድስት ድንግል ማርያም ግን እግዚአብሔርን እንድትታዘዝ ቅዱስ መልአክ አሳመናት። እርሷም ሔዋንን ረዳቻት። ነገደ አዳም በአንዲት ድንግል አለመታዘዝ ምክንያት ሞት ተፈረደበት። ሆኖም በሌላይቱ ድንግል መታዘዝ ምክንያት ዳነ። የፍጥረት በኩር የሆነን አዳም የበደለው በደል የእግዚአብሔር በኩር በሚሆን በወልደ እግዚአብሔር መቀጣት ተፈወሰ። የእባቡ ተንኮል በእርግቡ የዋህነት ተዋጠ። ለሞት ሲዳርገን የነበረው ቁራኝነትም ተሰበረ። ሰው ሆኖ ያዳነን መሐሪ ነው፣ ሰው ወዳጅ ነው። ድንግል ሆይ በእንተዘ ንውድስኪ፣ ስለዚህ ነገር መልአኩ ቡርክት አንቲ እመ አንስት ብሎ እንዳመሰገነሽ እኛም ተፈሳሂ ኦ ምልዕተ ጸጋ እግዚአብሔር ምስልኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ባህሪ ሆኗልና ተፈሰሂ ደስ ይበልሽ ብለን እናመሰግንሻለን። እንዲህ ካለ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ይህንን ሲጨርስ በያዘችው መስቀል ብርሃን ባርከው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።